እጃችን ዘርግተን ያ አላህ ስላልን ብቻ አላህ ዱዓችን ይቀበለናል ማለት አይደለም። የግድ መጠንቀቅ ያለብን ነገሮች አሉ። ሌላ ዱዓችን መቅቡል እንዳይሆን ከሚያስደርጉ ነገሮች ውስጥ ወንጀል ላይ ወንጀልን መለመን። አንድ ሌባ ለመስረቅ ይሄዳል። የስርቆቱን ተግባር ፈጽምልኝ አላህን ቢለምን አላህ አይቀበለውም። ዝሙትን ለመፈጸም ሄዶ አሳካኝ አላህ አይቀበለውም። የሰው ንብረት የሰው ሐቅ ወደሱ እንዲመጣ ሙስና የሚሰራ ሰው ዱዓ ቢያደርግ አላህ አይቀበለው። ለምን? ወንጀል ይሳካል እያለና በወንጀል አላህ አይቀበል። ዝምድናን በመቁረጥ ማለት ምንድን ነው? አባትን መርገም፣ ልጅን መርገም ዝምድናን ይቆርጣል። ዳዕዋ ማቆም፣ ሰውን በኸይር ነገር ማዘዝ፣ ሰውን ከመጥፎ ነገር መከልከል ማቆም። ከዛ በኋላ የምናደርገው ዱዓ አላህ እንዳይቀበል በር ይዘጋል። ሊሆን የማይችል ነገር አላህ መለመን፣ ሊሆን የማይችል ነገር ለምሳሌ ወንድ ነው ሴት አድርገኝ ብሎ መለመን፣ ሴት ነች ወንድ አድርገኝ ብሎ መለመን፣ ይሄ ድንበር ማለፍ ነው። ድንበር ማለፍ የማለፊያ ዱዓዎችን አላህ አይቀበልም። ዱዓን ከጫት ጋር አያይዞ ዱዓ የሚያደርግ ሰው ዱዓውን አላህ አይቀበለውም። ለምን? ከዱዓው ጋር ተያያዥነት የሌለውን ነገር ስላያያዘ ማለት ነው። ወዘተ መሰለገ ወይም ደግሞ ለብቻ የሚደረግ ዱዓ አላህ አይቀበልም። በጀማዓ ነው። ሁልጊዜ ዱዓ ማድረግ ሲፈልግ ኑ ለዱዓ እንሰብሰብ እስኪ ኑና ዱዓ እናድርግ የሚል ከሆነ ወዘተ ከዱዓ ጋር ተያያዥነት የሌላቸው ጉዳይ በቁርአን በሐዲስ ምንም ተያያዥነት የሌላቸው ነገሮች አንተ በራስህ ጊዜ ከዱዓ ጋር ተያያዥነት እንዲኖራቸው የግድ አድርገ በዛ መልኩ ብቻ ነው መደረግ አለበት ብለህ አምነህ ዱዓ የምታደርግ ከሆነ ዱዓው መቅቡል አይሆንም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ኸይሩ ዱዓ ተመራጭ ዱዓ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራም የምንመለከተው ዱዓዎቻችን አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዳያገኙ ከልካይ የሆኑ ነገሮች እነማን ናቸው ምን እናያለን። መዋኒዑ ኢጃበት ዱዓ፣ ዱዓችን አላህ እንዳይቀበለን የሚከለክሉ ነገሮች እነማን ናቸው ነው። አዎ አሉ። እጃችን ዘርግተን ያ አላህ ስላልን ብቻ አላህ ዱዓችን ይቀበለናል ማለት አይደለም። የግድ መጠንቀቅ ያለብን ነገሮች አሉ። ምክንያቱም ዱዓ ማድረግ ዒባዳ ነው፣ ወደ አላህ መመለስ ነው። ዒባዳችን ደግሞ አላህ እንዲቀበለን ታጥቦ ጭቃ መሆን የለበትም። እዚህ ጋር ዒባዳ እናድርጋለን፣ እዚህ ጋር ወንጀል እንፈጽማለን። እንዲህ ጭምልቅልቅልቅ ያለ ሐያት መሆን የለበትም። ወደ አላህ ስንመለስ ምልስልስ ብለን መመለስ አለብን። አላህ ስብሐነሁ ወተዓላ በቁርአኑ እንደነገረን ያ አዩሃ ለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እናንተ አማኞች ሆይ ወደ እስላም ውስጥ ግቡ ጥቅልል ብላችሁ ግቡ ነው የሚለው አላህ ስብሐነሁ ወተዓላ። ዱዓችን አላህ ዘንድ ተቀባይነት እንዳያገኝ ከሚከለክሉ ነገሮች ውስጥ አንደኛው አክሉል ሐራም፣ ሐራም መብላት፣ ሐራም የሆነ ኑሮ መኖር ማለት ነው። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ነግረውናል። ምን ይላሉ? በአንድ ወቅት አንድ ሰው ነበር አሉ። መንገድ በጣም ረጅም መንገድ ይጓዛል አሉ እና ጸጉሩ ጨብራራ ነው አሉ፣ አዋራማ ነው አሉ። እጁ ወደ አላህ አንስቶ ያ ረብ ያ ረብ ያ ረብ ይላል አሉ። አሁን የጠቀሷቸው ነጥቦች ዱዓ መቅቡል እንዲሆን ሰበቦች ናቸው። አዳበ ዱዓን አሟልቷል እንደማለት ነው። አንደኛ በጣም የተጎሳቆለ ነው፣ ችግርተኛ ነው። ሁለተኛ ሰፈር ነው፣ ሙሳፊር ዱዓ መቅቡል ነው። ሶስተኛ እጁ ወደ አላህ አንስተዋል። አራተኛ ያ ረብ እያለ ነው። ያ ረብ ማለት ትልቅ ወደ አላህ መቃረቢያ የሆነ የአላህ ሱብሓነሁ ወተዓላ የአላህ ባህሪ ነው። ረብ ማለት ሰማይን የፈጠርክ፣ ምድርን የፈጠርክ፣ ዓለምን በሙሉ የፈጠርክና የምታስተዳድር፣ የምትቀልብ፣ የምታኖር፣ የምታስተናብር የሆንክ ጌታዊ ማለት ነው። ይሄን አድርጓል። ይሄም ዱዓ መቅቡል እንዲሆን ትልቅ ሰበብ ነው። ከዛን አላህ ዱዓን ይለምናል፣ ሓጃውን ወደ አላህ ያቀርባል። ይህ በእንዲህ እንዳለ ደግሞ አሉ ቀጥሎ ምን አሉ? ወመጥዓሙሁ ሐራም፣ የሚበላው ሐራም ነው፣ የሚለብሰው ሐራም ነው፣ መተዳደሪያው በሙሉ በሐራም ነው አሉ። ፈአና ዩስተጃቡ ለህ፣ ታዲያ ይህ ሰው እንዴት ነው አላህ ዱዓውን የሚቀበለው? አላህ ዱዓውን አይቀበለውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በተቻለን መጠን ከሐራም ነገር እንራቅ። በቃ ከሐራም ነገር 100% መራቅ ነው ያለብን። ዒባዳን ነው አቅም በፈቀደው መጠን የምንተገበረው እንጂ ወንጀል የሆኑ ነገራቶችን 100% ነው መራቅ ያለብን። ከእሳት ጋር ቀልድ የለም፣ ከጀሃነም ጋር ቀልድ የለምና። ስለዚህ ዱዓችን አላህ ዘንድ ተቀባይነት እንዳያገኝ ከሚከለክሉ ነገሮች አንዱ ሐራም ቀለብ መቀለብ፣ በሐራም መተዳደር ነው። ሐራም ማለት በሸሪዓ የተከለከለ የሆነ ግብይት ሊሆን ይችላል።
በሸሪዓ የተከለከለ የሆነ ገቢ ማግኛ ምንጭ ማለት ነው። ያ በአሳማ ንግድ ሊሆን ይችላል፣ በወለድ የሚገባይ ሊሆን ይችላል፣ በውሸት መነገድ፣ ሚዛን በመቀነስ። ሐራም ብሎ ማለት በሐራም መተዳደር ብሎ ማለት ደሞዝተኛ ከሆንክ የምታቀርበው አገልግሎት ለምሳሌ በዝሙት ሊሆን ይችላል፣ ወይም ደግሞ ወለድ አገልግሎት በመስጠት የወለድ ስራን በመስራት ሊሆን ይችላል። ሐራም በሸሪያ ክልክል የሆኑ ወንጀል ስራዎችን እየሰራ ደሞዝ የምትቀበል ከሆነ፣ ወይም ደግሞ ነጋዴ ከሆንክ የአሳማ ንግድ በመነገድ ሊሆን ይችላል። የአሳማ ስጋ በመነገድ ከሆነ፣ ወይም ደግሞ እየዋሸ የምትነግድ ከሆነ፣ የምታጭበረብር ከሆነ፣ የምታታልል ከሆነ፣ ንግዱ ላይ ሐራም የሆኑ የግብይት አይነት የሚባሉት የምትፈጽም ከሆነ፣ በተለያየ ሐራም በሆኑ መንገዶች ገቢውን የምታገኝ ከሆነ እና በዚህ የምትተዳደር ከሆነ ሐራም ነውና ኑሮህ ዱዓ መቅቡል አይሆንም ነው። ሁለተኛው ዱዓ ስናደርግ አላህ ይቀበለኛል የሚል ቆራጥ አቋም አለመያዝ ዱዓ ተቀባይነት እንዳይኖረው ያደርጋል። እንዲሁም ዱዓውን በአላህ ፍቃድ ላይ ማንጠልጠል ዱዓው ተቀባይነት እንዳይኖር ያደርጋል። ያ ማለት ምንድን ነው? اللهم اغفر لي إن شئت፣ ያ አላህ ከፈለክ ማረኝ ብሎ ማለት አላህ እንዳይምረን ያደርጋል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንዲህ አይባልም፣ ከፈለክ አይባልም። ለምን የሚያቀተው ነገር ከፈለክ የሚባለው እኮ አቅም የሌለው ሰው ደካማ ለሆነ አካል ነው ከፈለክ የሚባለው። አለመፈለግም ትችላለህ። ከፈለክ ማለት ለዛ ሰው መብት የሰጠን መስለን አይታይም። ይሄ ሰው ፍጡር ላይ ነው እንዲህ የሚባለው። ከፈለክ እንዲህ አድርግልኝ የሚባለው ለፍጡር ነው፣ ለፍጡር ነው። ለምን አላህ እኛ እንደፈለግነው ማድረግ ይችላል። አላህ እኛ እንደፈለግነው ማድረግ ይችላል። አላህ ምንም እኛ የምንፈልገውን ነገር ቢያደርግ የሚጎድልበት ነገር የለውም። ምንም በቃ ሁሉም ነገር እኛ እንደፈለግነው እንዲሆንልን መጠየቅ እንጂ እሱ እንደፈለገው ያድርገን ብለን መጠየቅ የለብንም። ናም ይሄ ለሰውኛ ነው የሚደረግ፣ ለምቾት እንዲሰማ ብለን ለሰዎች ለምን እሱ የማይፈልገው እኛ እንደፈለግነው አድርግልን ካልነው ላይመቸው ይችላል ብለን ስናስብ ነው እንደፈለክ አድርገን ብለን የምንለው። ላ አላህ እንደዛ አይደለም። እኛ እንደፈለግነው ቢያደርግልን ምንም የሚጎዳው ነገር የለም። በቃ ለአላህ ሁሉም ነገር እኩል ነውና ማለት ነው። መርሐበን። ሌላ ዱዓችን መቅቡል እንዳይሆን ከሚያስደርጉ ነገሮች ውስጥ ወንጀልን መለመን። አንድ ሌባ ለመስረቅ ይሄዳል። የስርቆቱን ተግባር ፈጽምልኝ አላህን ቢለምን አላህ አይቀበለውም። ዝሙትን ለመፈጸም ሄዶ አሳካኝ አላህ አይቀበለውም። ጉቦ እየሰጠ በጉቦ የሰው ንብረት የሰው ሐቅ ወደሱ እንዲመጣ ሙስና የሚሰራ ሰው ዱዓ ቢያደርግ አላህ አይቀበሉ። ለምን? ወንጀል ይሳካል እያለና በወንጀል አላህ አይቀበል። ሌላው ዝምድናን በመቁረጥ ማለት ምንድን ነው? አባትን መርገም፣ ልጅን መርገም ዝምድናን ይቆርጣል። በልጅ ላይ ዱዓ ማድረግ፣ በአባት ላይ ዱዓ ማድረግ፣ በአጎት በወንድም እህት ላይ በእነዚህ ላይ ዝምድናን የሚያቆራርጡን አጥፋቸው፣ አውድማቸው፣ ከኔ ጋር አታገናኛቸው፣ እኔና እሱን አራርቀን የሚል ዝምድናን የሚቆራርጥ የሆነ ሐሳብን አንስቶ አላህን መለመን ዱዓው መቅቡል እንዳይሆን ያደርጋል። ሐታ እርግማን እንኳን ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁን አትርገሙ፣ ንብረታችሁን አትርገሙ፣ ዱዓው መቅቡል የሚሆንበት ሰዓት ገጥሟችሁ የረገማችሁትን እርግማን ቢሳካ እናንተን ብትጎዱት ነው፣ እናንተን ብትጎዱት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ዱዓ ስናደርግ ዱዓን መቅቡል እንዳይሆን ከሚከለክሉ ነገሮች ዳዕዋ ማቆም፣ ሰውን በኸይር ነገር ማዘዝ፣ ሰውን ከመጥፎ ነገር መከልከልን ማቆም። ከዛ በኋላ የምናደርገው ዱዓ አላህ እንዳይቀበልን በር ይዘጋል። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ مروا بالمعروف ونهوا عن المنكر፣ በመልካም ነገር ሰውን እዘዙ፣ ከመጥፎ ነገር ሰውን ከልክሉ። قبل أن تدعوا الله፣ አላህ ለምናችሁት አላህ ዱዓችሁን አልቀበልም ከማለቱ በፊት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዳዕዋ አለማድረግ የዱዓችን ተቀባይነት እንዳይኖረው ከሚያደርጉ ነገሮች አንዱ ነው። ሐቂቃ ይህ ነጥብ እኔ እንደው ይሄ ዋናው ነጥብ ነው። በአሁኑ ሰዓት ብዙ ዱዓዎች ይደረጋል። ዓለም አቀፍ ዱዓዎች ይደረጋሉ። ለፍልስጤም ወንድሞቻችን ዱዓ ይደረጋል። ዓለም ላይ ያለ ሙስሊም ዱዓ ይደረጋል። ለምንድን ነው እንደው አንዱ ሰበብ በየቦታ ያለ ሽርክ ማውገዝ አለመቻላችን፣ በየቦታ ያለውን ኩፍር ማውገዝ አለመቻላችን፣ በየቦታ ያለውን ቢድዓ ማውገዝ አለመቻላችን፣ በየቦታ ያለውን ፈዋሒሽ ሙንከር፣ የስነ ምግባር ወንጀል፣ የአምልኮ ሰው ከዒባዳ ርቋል። ይህን ነገር ማድረግ አለመቻላችን ትላልቅ ዱዓዎችን ስናደርግ አላህ አልቀበልም ብሎን ይሆን?
የሚል ነገር አለኝ። የነቢያችንም ሰለላሁ ዐለይሂ ወሰለም ሐዲስም ስለሆነ ማለት ነው። እና ዱዓ አድርገን ዱዓችን አላህ አልቀበልም ከማለቱ በፊት ሰውን ከመጥፎ ነገር እንከልክል፣ ከወንጀል፣ ከቢድዓ፣ ከውሸት፣ ከሐሜት፣ ከስርቆት፣ ከዝሙት፣ ከምቀኝነት፣ ከተለያዩ ከታሪኩ ሰላትን ከመተው፣ ከመስጂድ መራቅን፣ ዕልምን መቅራት ከማቋረጥን፣ ከተለያዩ ወንጀሎች እንከልክል። ሰውን ደግሞ ወደ መልካም ነገር እንጥራ፣ ወደ ተውሂድ፣ ወደ ሱና፣ ወደ ጥሩ ስነ ምግባር፣ ወደ መልካም፣ ወደ ዝምድናን ወደ መቀጠል፣ ወደ መልካም ነገር ሰው እንጥራ። ይህን ስናደርግ ዱዓችን አላህ ይቀበለናል። ሌላ ዱዓ መቅቡል ከማይሆንበት ነገር ውስጥ ዱዓ ስናደርግ ዝንጉ መሆን፣ إن الله لا يقبل دعاء لاهٍ ساهٍ لاهٍ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ሲያደርግ ዝንጉ ሆኖ፣ ስልችው ሆኖ፣ ችልተኛ የሆነን ሰው ዱዓ አላህ አይቀበልም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዱዓ ስናደርግ ሓዲር ነው መሆን አለ፣ ቀልባችን ወደ አላህ ተመልሶ መሆን አለበት እንጂ እየተኘን፣ እያዛጋን፣ እየደበረን፣ እየተሰላችን አይደለም ዱዓ ማድረግ አለብን። በቃ ቀልጠፍ ብለን ንቁ ሁነን ዱዓ ማድረግ ያለብን ነው። ሌላው ዱዓ መቅቡል እንዳይሆን ከሚከለክሉ፣ አላህ እንዳይቀበለን ከሚያደርጉ ነገሮች ውስጥ አሁን ካልተሳካ የሚል ሐሳብ፣ አሁን ካልሆነ የሚል መቸኮል፣ በዱዓ መቅቡልነት መቸኮል ዱዓው ተቀባይነት እንዳያገኝ ያደርጋል ነው። ሌላው ዱዓ ስናደርግ ዱዓው ሊሆን የማይችል ነገር አላህ መለመን፣ ሊሆን የማይችልን ነገር ለምሳሌ ወንድ ነው ሴት አድርገኝ ብሎ መለመን፣ ሴት ነች ወንድ አድርገኝ ብሎ መለመን፣ ይሄ ድንበር ማለፍ ነው። ድንበር ማለፍ የማለፊያ ዱዓዎችን አላህ አይቀበልም ነው። ሌላው ዱዓችን አላህ ዘንድ ተቀባይነት እንዳያገኙ ከሚከለክሉ ነገሮች ውስጥ ዱዓው ሽርክ ያለበት ከሆነ፣ ዱዓው ሽርክ ካለበት ወይም ቢድዓ ካለበት አላህ እንዳይቀበለን ያደርጋል ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። አንድን ስራ የሰራ ሰው፣ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ውድቅ ይሆናል ብለዋል። በሐዲስ አልቁድሲም አላህ ምን ብሏል? አንድ ሰው ሲለምነኝ ከኔ ውጭ ሌላን አካል ካደረገበት፣ ካሻረከ ዱዓውን አልቀበልም፣ ያን ነገር አልቀበልም ብሏል። ዱዓ ስናደርግ ያ አላህ፣ ያ እከሌ፣ ያ እከሌ፣ ያ አላህም ይላል። እንደገና ያ እከሌ፣ ያ እከሌ፣ ወይ መላኢካ ወይ ነቢይ ወይም ወልይ ወይም ሳሊህ ወይም ድንጋይ ወይም እንጨት ወይም ወንዝ፣ የሆነ ነገር ፍጡር የሆነ ነገርን ጨምሮ እሱንም እየጠራ አላህንም እየጠራ የሚለምን ከሆነ አላህ ዱዓውን አይቀበለውም። ለምን? ሽርክ ስላለበት ማለት ነው። እንዲሁም ቢድዓም ካለበት አላህ አይቀበልም። ያ ምንድን ነው? ዱዓ ሲያደርግ ያለ ጫት ዱዓ አይደረግም። እስኪ ዱዓ ላድርግ ነው፣ ጫት አምጡ፣ ጫት አምጡ። ኧረ ያለ ጫት ዱዓ ማድረግ እንችላል ሲባል ኧረ ተው ያለ እንዴት ጫት እኮ የዱዓ መሳሪያ ነው። እንዴ መሳሪያ ሳይኖር እንዴት ዱዓ የሚደረገው? ጫት አምጣ፣ በጫት ዱዓ የሚደረገው ብሎ ካለም ጫት ተይዞ በዚህ መንፈስ ዱዓ ጫት የዱዓ መሳሪያ ነው፣ ያለ ጫት ዱዓ አይደረግም። ከጫት ጋር ዱዓን ከጫት ጋር አያይዞ ዱዓ የሚያደርግ ሰው ዱዓውን አላህ አይቀበለውም። ለምን? ከዱዓው ጋር ተያያዥነት የሌለውን ነገር ስላያያዘ ማለት ነው። ወዘተ መሰለገ ወይም ደግሞ ለብቻ የሚደረግ ዱዓ አላህ አይቀበልም፣ በጀማዓ ነው። ሁልጊዜ ዱዓ ማድረግ ሲፈልግ ኑ ለዱዓ እንሰብሰብ፣ እስኪ ኑና ዱዓ እናድርግ የሚል ከሆነ ወዘተ ከዱዓ ጋር ተያያዥነት የሌላቸው ጉዳይ በቁርአን በሐዲስ ምንም ተያያዥነት የሌላቸው ነገሮች አንተ በራስህ ጊዜ ከዱዓ ጋር ተያያዥነት እንዲኖራቸው የግድ አድርገ በዛ መልኩ ብቻ ነው መደረግ አለበት ብለህ አምነህ ዱዓ የምታደርግ ከሆነ ዱዓው መቅቡል አይሆንም ነው። ከእንደዚህ አይነት ዱዓን መቅቡል እንዲሆን ከልካይ ከሆኑ ነገሮች ርቀን ተጠንቅቀን አላህን የምንለምን በአግባቡ የምንለምን አላህ ያድርገን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።